ዝም ያለ የልጅነት ታሪክ ግን ደግሞ ብዙ ብስለት የታከለበት አስተዳደግ፣ ፍርሃትና አይን አፋርነት የጎሉበት ነገር ግን ድንቅ ችሎታም የተገለጠበት የትምህርት ቤት ትዝታ ያላት ሴት ናት። ገና በለጋ ዕድሜዋ አብሰልሳይ፣ ሩቅ አሳቢ፣ ጭምትና እየተረጋጋችም ነበረች። ወደ ስኬት ጎዳና ለመሸጋገር ብዙ የተፈተነች፣ መሰናክሎችን የተሻገረች ጠንካራ ሴት ድምፃዊት አበባ ደሳለኝ። ከባለቤቷ ጋር ድንቅ የትዳር ሕይወትና የሚገርሙ የፍቅር ታሪኮች አሏቸው። ቤተሰብ ሳይሰማ በድብቅ ለ3 ዓመታት ያሳለፏቸው ታሪኮች ደግሞ የሚያስደንቁ ነበሩ። አቢቲ ስለ ትዳሯ ስትናገር አፍ ታስከፍታለች። ለመሆኑ ድምፃዊቷ ምን አይነት የልጅነት ጊዜያትን አሳለፈች? በቤተሰቧና በትምህርት ቤት ውስጥ የነበራት ድንቅ የልጅነት ትዝታ ሲገለጥ ምን ይመስላል? ወደዚህ ሁሉ ስኬት የተጓዘችበት ምስቅልቅልስ እንዴት ያለ ነው? ከባለቤቷ ተወዳጁ ድምፃዊ አብርሽ ዝጊት ጋር ያሳለፏቸው አስገራሚ የፍቅር ታሪኮችስ ምን ይመስላሉ? ቤተሰብ ሳይሰማ በአንዲት ጎጆ ውስጥ የኖሩበት ልዩ ትዝታ ሲገለጥስ እንዴት ያለ ነው? ወደ ትዳር የተቀላቀሉበት ጉዞስ፣ ከልጃቸው ጋር በተገናኘ የሚያወጉን ምስጢርስ? በዚህ ፕሮግራም ላይ ሁሉንም የምንዳሰሰው ይሆናል። እንደምን አላችሁ? የምንወዳችሁና የምናከብራችሁ የቻናላችን ተከታታዮች፣ ጎራ ስቱዲዮ ወቅታዊ፣ ማህበራዊ፣ ከዚህ አለፍ ሲል አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን እየዳሰሰ ወደ እናንተ ውድ ተመልካቾቹ የሚያቀርብ ሚዲያችን ነው። ዛሬም የተወዳጇን ድምፃዊት አበባ ደሳለኝ የህይወት ጉዞ፣ ያለፈችባቸውን የህይወት መስመሮች በመቃኘት ድንቅ የሆነ ምስጢሯን ወደ እናንተ እናደርሳለን። የዚህ መሰናዶ አዘጋጅና አቅራቢ ጌታቸው በላይ ነኝ። ከኛ ጋር እስከ መጨረሻው ቆዩ። ተወዳጇና ተናፋቂዋ ድምፃዊት አበባ ደሳለኝ ተወልዳ ያደገችው በአዲስ አበባ ከተማ ፈረንሳይ ለጋሲዮን እየተባለ በሚጠራው ሰፈር ውስጥ ነው። በልጅነቴ እጅግ ፈሪ ከመሆኔም የተነሳ ውስጤ መልካም ቢያስብም ፊቴ ግን ተኮሳትሮ ነበር የሚታየው ስትል ልጅነቷን ታስታውሳለች። ያቺ ኮስታራዋ እምቦቀቅላዋ አበባ እንደ ልጅነቷ ከመሳቅ ከመጫወት ይልቅ ቁም ነገሩ ላይ ታተኩራለች። ሕይወቷን ለመለወጥ፣ ራሷንም ለማሳደግ፣ ለቤተሰቧም ለመድረስና እነሱንም ለመደገፍ አብዝታም ታስባለች። አካለ መጠኗ ከፍ እያለ እያደገች ስትመጣም ቢሆን ይኸው ባህሪዋ አብሯት እያደገ በመምጣቱ የጉርምስና ጊዜን ሳላውቀው ነው ያለፍኩት በማለት በዚያ ዘመን ታዳጊዎች ሲጎረምሱ እንደሚያሳልፉት ያለ ጠባይ እንዳልነበራት አክላ ትናገራለች። በመንደራቸው በሰፈራቸው በሚዘጋጁ ድግሶች ዘመድ አዝማዱ ሲሰባሰብ አበባ እስኪ ዝፈኝላቸው፣ እስክስታሽን አሳያቸው፣ ድምፅሽንም አሰሚያቸው እየተባለች ስትሞካክር ላያት ያቺ አይናፋሯ ኮስታራዋ ታዳጊ በፍጹም አትመስልም ነበረም። ትምህርት ቤትም ቢሆን ዝም ባለው ባህሪዋ የሚያውቋት አስተማሪዎቿ መዝሙር እንድትዘምር ሲጋብዟት ሌላ የተለየ ደስ የሚያሰኝ ችሎታዋን ማሳየት ታውቅበታለች።
ፀሐዬ ደመቀች ደመቀች ብርሃኗን ለኛ ማለት አዎ አወቀች አወቀች
እያለች እንደ ጉድ ታንቆረቁረው ነበር። አስተማሪዎቿ ታዲያ ከዝምታዋ ባሻገር ያለውን ድንቅ ብቃቷን እየተመለከቱ ይገረሙባታል። ቁም ነገረኛነቷ ከታላቅ ልዩ ስጦታ ጋር የተበረከተላት የተለየች ሴት እንደሆነችም ስለሚያውቁም ለነገ የተሻለ ቦታ የታጨች ባለሟል መሆኗንም ያምናሉ። ያሉትና የተመኙት አልቀረም። እሸት የተሰኘ ክበብ በመቀላቀል ማቀንቀን ጀመረች። ራሷን በድምፃዊነት እያበለጸገች በተፈጥሮ የተሰጣትን ድንቅ ጉሮሮ የበለጠ እየገራች ከቆየች በኋላ እንደገና ደግሞ ሌላ አካባቢ በነበረው ሕፃናትና ወጣቶች ቲያትር ጋር ለመቀላቀል ቻለች። ተወዳጅ ባለሙያ እየሆነች ብቃቷንም ማስመስከሩን ቀጠለችበት። ጓደኛዋና ተወዳጇ ድምፃዊት ትዕግስት ፋንታሁን በዚያ ጊዜ በሀገር ፍቅር ቲያትር ቤት ውስጥ ተቀጥራ ትሰራ ስለነበርም ከሷ ቀደም ብላ የተሻለ ልምድ ማግኘት ጀምራ ነበር። በነገራችን ላይ አበባና ትዕግስት የስጋ ዝምድና ያላቸው አብሮ አደጎች ናቸው። በተለያየ ጊዜ ቤተሰቦቻቸው በሚሰባሰቡባቸው የደስታም ይሁን የሐዘን ፕሮግራሞች፣ በተለይ የዘመድ ስብሰባዎች ላይ በሰፊው ይገናኙ ነበር። አበባ ብዙ ልምድና እውቅናን ወዳገኘችበት ትልቅ መድረክ የተቀላቀለችው ከዚያ በኋላ ነበር። ያኔ እድሜዋ ገና 18 ዓመት ሊሞላ በመንደርደር ላይ ነበረች። የተሰጣትን ፈተና በሚገባ በመወጣት ከነበሩት ተወዳዳሪዎች መካከል ለማለፍ የሚጠበቅባትን ውጤት በማስመዝገብ ነበር ታላቁን ብሔራዊ ቲያትርን የተቀላቀለችው። በዚያም ጊዜ ቋሚ ደሞዝ ኖራት ማለት ነው። ወዲያው ብዙ ሳይቆይ 18ኛ ዓመቷ ገባ። ልደቷ አዲሱ ስራዋን መጀመሯ ጋር ተዳምሮም የሞቀ የደመቀ ሆነላት። ትልቅ ድፎ ዳቦ ተደፋ። ቤት ውስጥ የሚሰራ ኬክም ተጋገረ። ለስላሳው ተገዛ። ጎረቤት ተሰባሰበ። ቤተሰቡ ተቆራኘ። ደስ የሚል የደስታ ጊዜ ማሳለፋቸውን አቢቲ በትዝታ ትናገራለች። በብሔራዊ ቲያትር ቤት ውስጥ ከትወና ባሻገር በልዩ ልዩ ቲያትሮች ላይ የትወና ስራዎችን ስትሰራ የነበረ ሲሆን በተለይ ትንንሽ ልጆች የሚገኙባቸውን ገጸ ባህሪያት በብዛት እንድትሰራቸው ይደረግ ነበር። ከዚያም በፊት በሕፃናትና ወጣቶች ቲያትር ቤት ውስጥም በውዝዋዜ የላቀ ተሳትፎ ነበራት። ስለዚህም አቢቲ እነዚህ ሁሉ ችሎታዎቿ በአንድ ላይ ሲደመሩ ሁለገብ የኪነ ጥበብ ባለሙያ ያሰኟታል። ከዚያም በኋላ ጉዞዋ ወደ መጀመሪያ አልበም ሆነ። አልበም አውጥታ ለአድማጮች ማድረስ ትልቅ ህልሟ ነበረም። ተሳካላት። በመድረኮች ተወስኖ የነበረው እውቅናዋም በመላው ኢትዮጵያውያን ዘንድ ሆነ። ሙዚቃዎቿ ተጥለቀለቁ። በርካቶች ካሴቷን እየገዙ ያደምጧት ጀመረም። ሬዲዮ ላይ በስፋት መሰማትም ቀጠለች። በወቅቱ እጅግ ትልቅ ተስፋ ከተጣለባቸው ወጣት ድምፃውያን መካከል ለመሆን ቻለች። ከትዕግስት ፋንታሁንም ጋር ቢሆን በቤተሰባዊ ዝምድና ብቻ ተወስኖ የነበረው ግንኙነታቸው ሙዚቃን አብሮ ወደ መስራት ተሸጋገረ። ድንቅ ብቃታቸውንና ጥምረታቸውን ያሳዩበት እርጅኛ አብሮ አደጌ የተሰኘው ስራም የበለጠ ትኩረትን መሳብ ችሎ ነበር በወቅቱ። ዛሬ ድረስ ምን አለ አብረው ቢሰሩ የሚሉ መልካም አስተያየቶችን እያስተናገዱበት በትዝታ ቀጥለዋል። የስኬት ጉዞዎች ከጀመሩ በኋላ ወደ ትዳሩ ዓለም ነበር የተቀላቀለችው አቢቲ። የትዳር አጋሯ ደግሞ በሙዚቃው ዘርፍ ግሩም የግጥም ችሎታና ድንቅ የድምፅ ተሰጥኦ እንዳለው የሚነገርለት አብርሽ ዘጌት ነው። ከአብርሽ ጋር በፍቅር ወደ 3 ዓመታት ያክል አብረው ቆይተዋል። በእነዚህ ዓመታት ውስጥ እንዲህ ይፋ ባይሆንም እንኳን እነሱ ግን ቤት ተከራይተው ትንሿን ጎጇቸውን እያሟሟቁ በድንቅ የፍቅር ጊዜያት ታጅበው አሳልፈዋል። ከዚያም በኋላ ነበር ቤተሰቦቻቸው አውቀውት ልጅህን ለልጄ ተባብለው ተመራርቀው እነሱም ተጠቃለው ወደ ጋብቻ ዓለም የገቡት። ጣፋጩ የትዳር ዘመናቸው ለብዙሃን ምሳሌ የሚሆን በመከባበር፣ በመነጋገር፣ ችግሮችን በትዕግስት የሚፈታና በፍቅር የተመላ ነው። አብሮነታቸው በእንዲህ ያለው መልኩ 21 የትዳር ዓመታትን ተሻግሯል። በዚህ መሃል ቆንጅዬ ሴት ልጅ ማፍራት ችለዋል። ልጃቸው ከሁለት ድምፃውያን የተገኘች ብትሆንም እንደነርሱ ግን ሙዚቃ ላይ ዝንባሌ የላትም። ከሱ ይልቅ በሌሎች የሙያ መስኮች ውስጥ ውጤታማ ለመሆን እየታተረች የምትገኝ ታዳጊ ናት። የተወዳጇ አበባ ደሳለኝ ባለቤት እውቁ ድምፃዊ አብርሽ ዘጌት ወደ ሙዚቃ ከመቀላቀሉ በፊት በሰንበት ትምህርት ቤት ውስጥ ነበር አገልግሎቱ። በዚያም ክራር ጨብጦ አውታሩን እየደረደረ በሚያምረው ድምፁም አምላኩን እያመሰገነ በዝማሬው የበረታ ታዳጊ እንደነበር የሕይወት ታሪኩ ያስረዳል። ግጥምና መሰል ጽሑፎችን በሚገርም ብቃት መስራት የቻለውም እዚያው ቤተ ክርስቲያን ይዞት በመጣው ከፍ ያለ ልምድ መሆኑንም አቢቲ ትመሰክራለች። ከዚያም ተሻግሮ ግን ሙዚቃ የጀመረው ገና በወጣትነት ዘመኑ ነበር። ካራማራ ትምህርት ቤት ሚኒ ሚዲያ ክበብ ውስጥ አባል በመሆኑ ልዩ ልዩ ሙዚቃዎችን የተጫወተበት ዘመኑ የጅማሬው ምክንያት እንደሆነም ይነገራል።
የአበባ ደሳለኝ ባለቤት ተወዳጁ ድምፃዊ አብርሽ ዘጌት ከሙዚቃው ዓለም ወጥቷል በሚያስብል ሁኔታ ላይ ይገኛል። ለዚህ ምክንያቱ ደግሞ እድሜው ወደ ጎልማሳዎቹ ሲሸጋገር በልጅነቱ የነበረበት የመንፈሳዊ አገልግሎት ሙዚቃው ላይ እንዲቀጥል ምቾት ስላልሰጠው አንድያዬን ወደ ጽሑፉ ብገባ ይሻለኛል በሚል ያደረገው መሆኑን አበባ ባንደበቷ ተናግራለች። አቢቲ ስትናገር በትዳር ውስጥ ሰዎች ምን አይነት ቁም ነገር መውሰድ ይጠበቅባቸዋል ለሚለው ጥያቄ መልሷን ስትሰጥ ትዳር መቀደሻ መንገድ መሆኑን ማሰብ፣ በትዳር ውስጥ ፍቅር ከሌላው ለመቀበል ከመዘጋጀት ይልቅ መስጠት ላይ ትኩረት ማድረግ ለባለትዳሮች አስፈላጊ መሆናቸውን ታሰምርባቸዋለች። አሜሪካ መኖር ለባለትዳሮች ፈተና ቢሆንም እኛ ግን በጸሎት ደግፈን ኢትዮጵያዊ ማንነታችንን በነጮች አስተሳሰብ ሳንለውጠው በመኖራችን ብዙ ዓመታትን አብረን ዘልቀናል ስትልም ነው እጅግ ግሩም የሆነ ሐሳቧን ያኖረችው። ተወዳጇ ድምፃዊት አበባ ደሳለኝ ከሰራቻቸው ድንቅ ድንቅ የሙዚቃ ስራዎች ባሻገር በተውኔቱ ዓለም ውስጥም የሚገርም ጊዜያትን አሳልፋለች። በተለይ ደግሞ ሩሃማና ሰካራሙ ፖስታ በተሰኙ ፊልሞቿ ላይ ድንቅ የሆነ የትወና ብቃቷንም ጭምር ለማሳየትም ለማስመስከርም ችላለች። በወቅቱ በተለይ ደግሞ ሰካራሙ ፖስታ የተሰኘው ፊልም ከተወዳጁ ተዋናይ ሰለሞን ቦጋለ ጋር ጥምረቷን የፈጠረችበትና በበርካታ ኢትዮጵያውያን ልብ ውስጥ የቆየ ተወዳጅ ፊልም ነበር በዘመኑ። እጅግ የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን፣ ውድ ተመልካቾቻችን፣ በተለያዩ የዓለም ክፍሎች ሆናችሁ ከኛ ጋር ስለምትሆኑ ስለምትከታተሉን እጅግ አድርገን እናመሰግናችኋለን። በዛሬው ዝግጅታችን ተወዳጇን ድምፃዊት አበባ ደሳለኝ የህይወት ጉዞዋን በመቃኘት የትዳር ህይወቷንም እንዲሁ ወደ እናንተ በማጋራት ልዩ ፕሮግራም እንዲህ አዘጋጀን። ከዝግጅቱም በርካታ ቁም ነገሮችን እንዳገኛችሁ እናስባለን። ቻናላችንን subscribe ያላደረጋችሁ subscribe እንድታደርጉ፣ ሌሎቻችሁ ደግሞ ቪዲዮን like፣ አለፍ ሲልም ሐሳብ አስተያየታችሁን በ comment መስጫው ላይ እንድታኖሩልን እንጋብዛችኋለን። በሚቀጥለው በሌሎች መሰናዶች እንደገና ተመልሰን እንገናኛለን። ጌታቸው በላይ የዚህ መሰናዶ አዘጋጅና አቅራቢ ነኝ። መልካም ጊዜ ለእናንተ ይሁን።